ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ሕይወት ተጀምሯል። ስፖርትና ጉዳት የማይነጣጠሉ ነገሮች ናቸው። ማንኛውም ሰው ስፖርታዊ እንቅስቃሴዎችን በሚያደርግበት ጊዜ የተለያዩ ጉዳቶች ሊደርሱበት ይችላሉ። ስፖርት ላይ ብዙ አይነት ጉዳቶች የሚከሰቱ ቢሆንም እንኳን ንክኪ ያላቸው ስፖርቶች ላይ ደግሞ የጉዳቱ መጠን ከፍ ያለ ይሆናል። ስፖርታዊ ጉዳቶችና ሕክምናው በአዲስ ሕይወት ቅምሻ መሰናዷችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። መልካም ጊዜ።
የስፖርታዊ ጉዳት ወይም ደግሞ sports injury የምንለው ማንኛውም የሰውነታችን ክፍል ወይም ደግሞ የሰውነታችን tissue ላይ በስፖርታዊ እንቅስቃሴ ምክንያት ጉዳት ከደረሰ ስፖርታዊ ጉዳት ነው እንለዋለን ማለት ነው። ለምሳሌ አጥንት ላይ የመሰበር አደጋ ሊደርስ ይችላል። የመሰበር አደጋም ብዙ አይነት አለው። እንደ መሰንጠቅ እንዲህ ብዙ አይነት የ fracture አይነቶች አሉ። ከዛ ደግሞ ለምሳሌ ደግሞ በስፖርታዊ እንቅስቃሴ ምክንያት ትንንሽ stress fracture ኦች ይፈጠሩና አጥንት የመብቀል ነገር ብዙ ጊዜ አሁን የተረከዛችን ላይ የተረከዝ አጥንት ላይ እንደ heel spur የምንለው ነገር አለ። አጥንት የመብቀል ነገር ያ happen ሊያደርግ ይችላል። Spine ላይ የ spinal structure ላይ ጉዳት ሊደርስ ይችላል። ሌላው ligament አለ። Ligament፣ tendon፣ muscle የምንላቸው ደግሞ እንደ soft structure ኦች ናቸው። Soft tissue የምንላቸው ናቸው። እነሱ ላይ ደግሞ የመቆጣት ነገር happen ሊያደርግ ይችላል። እስከ መቀደድ ድረስ grade አላቸው። ከ grade 1 እስከ grade 3 እነሱ አይነት ነገር happen ሊያደርግ ይችላል። ብዙ ጊዜ የጡንቻ strain common ነው እና እሱም ላይ እንደዛው የጡንቻ ላይ አደጋ ሲደርስ ማለት ነው ከመቆጣት ጀምሮ እስከ መቀደድ ድረስ ከ grade 1 እስከ grade 3 ድረስ tear የማድረግ ነገር ይኖራል። Tendon ኑም ላይ እንደዛው ብዙ ጊዜ እንደውም happen የሚያደርገው ከጡንቻው ይልቅ tendon ኑ ላይ ነው። ምክንያቱም ይሄ pressure የሚበዛበት area ስለሆነ እሱ ላይ ብዙ ጊዜ inflammation happen ያደርጋል። እኛ recommend የምናደርገው አሁን ስፖርታዊ እንቅስቃሴ ላይ ሆኖ ጉዳቱ ቢደርስበት ወዲያው rest ማድረግ አለበት፣ ማቆም አለበት እየሰራው ያለውን exercise ማለት ነው። ከዛ በኋላ እንደ home remedies አሉ። Home remedies ማለት ቤት ውስጥ ለምሳሌ በጣም simple ጉዳት ከሆነ እንደ ice ልናደርግ እንችላለን፣ rest፣ ከዛ elevation፣ compression የምንላቸው ነገሮች አሉ፣ እነሱን ልናደርግ እንችላለን። ግን ከዛ የባሰ ነገር ካለ ግን በመጀመሪያ የ medical ባለሙያ ማየት ግዴታ ነው። ወደ physiotherapist ወይ ደግሞ ወደ medical person ሄዶ መታየት አለበት ማለት ነው። እኛ ጋር ሲመጡ medical ከሆነ፣ medical emergency ከሆነ emergency nursing care ይፈልጋል አይደለ? ወደ medical ቦታ ነው መሄድ ያለባቸው። ከፊዚዮቴራፒ አንጻር ግን ማንኛውም የስፖርታዊ ጉዳትም ሆነ ማንኛውም አይነት ጉዳት የደረሰበት ሰው ቢመጣ መጀመሪያ ምርመራ ነው የምናደርግለት። Evaluate እናደርጋለን። Evaluation ኑ ምን ይመስላል? History እንወስዳለን። እንዴት happen አደረገ፣ mechanism of injury ምን አይነት ነው፣ በምን ምክንያት happen አደረገ፣ አወዳደቅ ከሆነ ያወዳደቁ እንዴት ነው፣ እንደዚህ አይነት ነገሮችን መጀመሪያ check እናደርጋለን። ከዛ በኋላ የጡንቻውን ሁኔታ፣ የነርቡን ሁኔታ፣ ጥንካሬውን፣ flexibility ውን እንደሱ አይነት ነገሮችን check እናደርጋለን። የነርቡን ሁኔታ ተጎድቷል አልተጎዳም፣ እሱን check እናደርጋለን። Special test ኦች አሉን diagnose ለማድረግ የሚረዱ፣ እነሱን check እናደርጋለን። ከዛ investigation ደግሞ እንደየአስፈላጊነቱ ኤክስሬ ሊያስፈልግ ይችላል፣ MRI፣ musculoskeletal ultrasound እንደዚህ አይነት ነገሮችን ደግሞ በመላክ በመጀመሪያ diagnose እናደርጋለን ማለት ነው። So ሕክምናውን ምን ይመስላል? እንደ diagnose እንዳደረግነው እንደ በሽታው አይነት ይለያያል እያንዳንዱ እንትን ማለት ነው። So ከ advice ይጀምራል፣ ከምክር እንጀምራለን። ነገሮች happen እንዳያደርጉ ድጋሚ postural advice ሊሆን ይችላል። በ exercise ምክንያት የመጣ ከሆነ ደግሞ እንዴት ነው exercise ኡ መሰራት ያለበት፣ እንደዚህ አይነት advice ኦችን መጀመሪያ እንሰጣለን። Postural advice ማለት ነው። ከዛ በኋላ pain management ነው። Pain ኑን መጀመሪያ manage እናደርገዋለን። Pain ኑ መቀነስ አለበት። እሱ የተለያዩ ነገሮች እንጠቀም እንችላለን። Technical ነገሮች እንጠቀም እንችላለን። ማሽኖች ደግሞ እንጠቀማለን። Therapeutic ultrasound አለን፣ electrical stimulations፣ dry needle cuppings፣ የተለያዩ አይነት የህክምና ዘዴዎች አሉ። እነሱን እንጠቀማለን። ከዛ ደግሞ pain ኑን manage ካደረግን በኋላ ደግሞ ሰውዬው ወደ ቀድሞ ብቃቱ እንዴት ነው የሚመለሰው የሚለውን ነገር ነው የምናስበው። So እንዴት ነው የምናደርገው? የ exercise ነርሶች አሉን። በ exercise ነርሶቹና እኛ እየተነጋገርን የ muscle endurance ኡን እንጨምራለን። Stability መጀመሪያ stable እንዲሆን እናደርገዋለን። ከዛ strong እንዲሆን፣ ከዛ balance፣ ይሄ proprioception፣ coordination፣ agility ምናምን እያለ step up እያደረገ ይሄዳል ማለት ነው። ወደ ቀድሞ ብቃቱ የመመለስ chance ይኖረዋል ማለት ነው። ያው ቅድም እንዴት ነው Cause ብለን ሁለት አይነት እንትን አለ፣ intrinsic እና extrinsic የምንላቸው እንትኖች አሉ። Intrinsic እንዴት ነው? በራሳችን ልንከላከለው የምንችለው ነገር። በመጀመሪያ exercise ከመስራታችን በፊት stretch አድርገናል ወይ? በጣም ብዙ ሰው time take ማድረግ አይፈልግም stretching ላይ። Tight የሆነ ጡንቻ ብዙ ጊዜ ለ muscle strain የተጋለጠ ነው። ይሄ ለጡንቻ መሳብ የተጋለጠ ነው። ስለዚህ በደንብ should take time፣ stretching ኦችን ስንሰራ time take ማድረግ አለብን። ቢቻል ከ exercise በኋላ stretching መስራት ጥሩ ነው። ማሟሟቅ ወደ exercise ኡ ከመግባታችን በፊት ማለት ነው። ሁለተኛው ነገር ደግሞ አቅማችንን ማወቅ ነው። በአቅማችን ነው መጨመር ካለብን፣ አሁን ለምሳሌ ክብደቶች መጨመር ካለባቸው step by step ነው መሆን ያለባቸው። በአንዴ aggressive exercise ላይ አይገባም ማለት ነው። እሱ ሁለተኛው ነገር ነው። ሶስተኛው ነገር trainer ኣችን coach ኡን ወይም ደግሞ physiotherapist ኦችን exact posture ኦች፣ ይሄ ለምሳሌ የአሰራር አሁን weight lifting techniques አሉ። Bench press ብንሰራ፣ leg press ብንሰራ እንዴት ነው correct technique ኡ የሚለውን ነገር መጠየቅ መቻል አለብን። በተረፈ ደግሞ የምንጠቀምባቸውን የ exercise material ኦችም፣ እኛ የምንጠቀምበትን የ exercise material ለምሳሌ እንደ አቅማችን ማለት ነው። Weight ም lift ስናደርግ፣ exercise ኦችን የተለያዩ ማሽኖችንም ስንሰራ እንደ አቅማችን እያየን ከዛ እየጨመርን መሄድ፣ guide እንዲያደርጉን ማድረግ፣ coach ኦቻችን guide እንዲያደርጉን ማድረግ፣ እነሱ ማድረግ እንችላለን። በተረፈ ደግሞ ትክክለኛ የማሽን አጠቃቀሞችን ማወቅ፣ ለምሳሌ ይሄ እንዴት ነው የሚሰራው፣ እንዴት ነው የሚሰራባቸው ነገሮች ማወቅ፣ በጣም engaged አለመሆን፣ በተለይ አሁን ክብደታችን እስክንቀንስ የተወሰነ ሰውነታችን እስኪችለው ድረስ፣ በተለይ እንደዚህ ለዲስክ አይነት ችግሮች እንዳንጋለጥ በመጀመሪያ ጡንቻችንም እያጠነከርን በጣም heavy ወደሆነ exercise ሳንገባ ቀለል ባለው exercise ኦች እየጀመርን ከዛ በኋላ ጡንቻችን እያጠነከርን stretch እያደረግን combined የሆነ exercise ነው መስራት ያለብን ማለት ነው። በተረፈ ደግሞ ቀለል ያሉ ለምሳሌ ዋናን የመሰሉ አይነት exercise ኦች ደግሞ more ክብደትን ለመቀነስ፣ ሰውነታችን ላይ ጫና ሳይበዛ ክብደትን ለመቀነስ ይረዱናል ማለት ነው።
በዛሬ አዲስ ሕይወት መሰናዷችን ስለ አካል መዛል ችግርና ስፖርታዊ ጉዳቶች ነው ያዘጋጀንላችሁ። የአካል መዛል ችግር እንግዲህ አንጎል ላይ በሚደርስ ድንገተኛ አደጋ ወይንም ስትሮክ ምክንያት የሚከሰት ችግር ነው። የአካል መዛል ችግር ምክንያቶቹ ምንድን ናቸው? ምልክቶቹን እንዲሁም ደግሞ ምልክቶቹን ስንመለከት ወዴት ነው መሄድ ያለብን የሚለውንና ሕክምናውንም ጭምር ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። መልካም ጊዜ።
የአካል መዛል ችግር የምንለው በጭንቅላታችን ውስጥ አከርካሪ አጥንታችን ላይ፣ ጡንቾቻችን ላይ እንዲሁም ነርቮቻችን ላይ ጉዳት ሲከሰት የሚኖር የሰውነታችን መድከም ሊሆን ይችላል፣ መስነፍ እንዲሁም አለመታዘዝ የአካል መዛል ችግር እንለዋለን። የአካል መዛል ችግር ብዙ መንስኤዎች አሉት። የአካል መዛል ችግርን የሚያመጡ ብዙ በሽታዎች ሊኖሩ ይችላሉ። ከዛ ውስጥ ግን ዋነኛው በዓለማችንም እንዲሁም በሀገራችን ደረጃ ማህበረሰቡ ላይ እየተከሰተ ያለው የስትሮክ በሽታ ነው። የስትሮክ በሽታ ለሞት ከሚዳርጉ የጤና እክሎች መካከል አንደኛው ነው። አራተኛ ደረጃውን የያዘ ማለት ነው። የስትሮክ በሽታ እንዴት ይከሰታል ስንል የስትሮክ በሽታ በጭንቅላታችንና በጭንቅላታችን ክፍሎች ውስጥ የሚሄድ የደም ዝውውር ሲቀንስ ወይም ደግሞ ሲቋረጥ ጭንቅላታችን በቂ የሆነ ኦክስጅን ወይም ደግሞ ንጥረ ነገር አያገኝም ማለት ነው። So በሰከንዶች ውስጥ ወይም በደቂቃዎች ውስጥ ይህ የደም ዝውውር የቆመበት ቦታ ወይም ይህ ሴል ወይም ህዋስ መሞት ይጀምራል ማለት ነው። ስለዚህ ከስትሮክ በኋላ የምናያቸው ችግሮች ከጭንቅላቶቻችን ወይም የጭንቅላታችን የተጎዳው ክፍል መጠንና እንዲሁም በስትሮኩ አይነት ይለያያል ማለት ነው። እንደምናውቀው ሶስት የስትሮክ አይነቶች አሉ። የመጀመሪያው ischemic stroke የምንለው ነው። ይህ የስትሮክ አይነት የሚከሰተው በጭንቅላታችን ውስጥ የሚወስዱ የደም ቧንቧዎች ውስጥ የደም መርጋት ሲኖር ይህን ትቦ የማጥበብና የመድፈን አንዳንዴም የመዝጋት ነገር ይኖራል። ስለዚህ በቂ የሆነ የደም ዝውውር ወደ ጭንቅላታችን አይሄድም ማለት ነው። አንዳንዴ ደግሞ ጭንቅላታችን ውስጥ ያሉ የደም ስሮች እዛ ውስጥ የጓጎሉ ደሞች ያን ትቦ የማጥበብና የመድፈን ነገር ይኖራሉ። በዚህም ጊዜ በቂ የደም ዝውውር ስለማይኖር ይሄ የስትሮክ አይነት ይከሰታል። ሁለተኛው ደግሞ hemorrhagic stroke የምንለው ነው። Hemorrhagic stroke የምንለው ወደ ጭንቅላታችን የሚወስደው የደም ቧንቧ እዛ ውስጥ ያሉት የደም ቧንቧ መበጠስ ሲኖር ወይም ደግሞ በእኛ blood vessel rupture እንለዋለን። እንደዚህ አይነት ነገር ሲኖር ደም ከጭንቅላታችን ውጭ የመፍሰስ ነገር ወይም ደግሞ ያልሆነ ቦታ ሲፈስ የሚከሰት የስትሮክ አይነት ነው። ይሄን ደግሞ ብዙ ጊዜ የደም ግፊት ያለባቸው ሰዎች ላይ የምናየው የስትሮክ አይነት ነው ማለት ነው። ሶስተኛውና የመጨረሻው ደግሞ transient ischemic attack የምንለው ነው። ይሄ ትንሽየዋ ስትሮክ ብለን የምንጠራው ነው። ይህም ስትሮክ አይነት በሰዓታት ውስጥ ወይም በደቂቃ ውስጥ ሰውየው ወደ ሙሉ ጤንነቱ ሊመለስ ይችላል። ነገር ግን ይሄ ስትሮክ አይነትም በአግባቡ ካልተንከባከብነው ወይም ወደ ጤና ተቋም ሄደን ተገቢውን ሕክምና ካላደረግን ወደ ትልቅየው ስትሮክ እንዳልናቸው ወደ እነዚህ ስትሮኮች ሊያመራ ይችላል። ያው ብዙ በሽታዎች ይህን የአካል መዛል ችግር ያመጣሉ ብያለሁ። ግን ዋና ዋና ምልክቶች እንደ አጠቃላይ ስነግርህ ቶሎ ቶሎ የመድከም ስሜት ይኖራል። የሰውነት መክበድ ወይም ደግሞ አለመታዘዝ ችግሮች ይኖራሉ። አንዳንዴ ደግሞ ነርቩ ይጎዳል ብያለሁ። የነርቭ የመደንዘዝ፣ የማቃጠል አይነት ስሜት፣ የማጅራት መጨምደድ፣ ከፍተኛ የሆነ ራስ ምታት፣ የሰውነት መንቀጥቀጥ እንዲሁም በጣም መዛል አይነት ስሜቶች ይኖሩታል ማለት ነው።
እስካሁን ወደ አራተኛ ወር ገደማ ደርሰዋል። መጀመሪያ ራስ ምታት ምናምን ነበረ እና ወዲያውኑ check ማድረግ ብሎ ሄደ። Check ስታደርግ ደም ግፊቱ ወደ ላይ ወጣ። ከዛ በሁለተኛው ቀን ሶስተኛ ቀን ግማሽ አካሉ ስትሮክ ሆነ። መንቀሳቀስ አልቻለችም። ከዛ ተሯርጠን MRI አይተን መድኃኒትና ምናምን አዘዘሉ። ከ5 ቀን በኋላ physiotherapist ጀምረናል። ትንሽ ለውጥ ነበረ። ከዛ እዚህ መጠን እዚህ ስንመጣ physiotherapist ም እየቀጠለን አሁን በደህና ሁኔታ ትገኛለች። ቅድም ተደግፋ ይሄድ የነበረች አሁን በእግሯ እየሄደች ነው።
ምልክቶቹን እንዳየን ወዲያ ወደ ጤና ተቋም ሄደን ተገቢውን ሕክምና ማግኘት አለብን። ከዛም ደግሞ የደም የስኳር መጠናችንን በየጊዜው check ማድረግ አለብን። በመቀጠል ደግሞ ልክ የጤና ተቋም ሄደን መንስኤዎቹን ካወቅን በኋላ በገቢው በቶሎ ፊዚዮቴራፒ መጀመሩ በኋላ ለሚከሰተው የጤና ችግር ወይም ደግሞ complications እንለዋለን ለሱ የቀነሰ አይነት ለውጥ ያመጣል ማለት ነው።
እያንዳንዱ የራሱ ሁኔታ መርምሮ check አድርጎ ማወቅ አለብን። እቺ ቀድሞ ብታውቅ ኖሮ እንደዚህ ደረጃ ትደርስም ይሆናል። ለምን ቀድመ በሽታችን ብናውቅ ቀድመ መጠንቀቅ እንችላለን። መድኃኒት መውሰድ ትችላለች። ሌላም ሌላም መብላት የማይገባ አትበላም፣ እንደዚህ ታደርጋለህ። አሁን እኛ check ስለማናደርግ እኛ ጋር በሽታ ይቆያል፣ ወዲያውኑ ያጠቃል። ስለዚህ የሆነ ሰው ቀድሞ የራሱ ችግር ማወቅ አለበት።
ምርመራ ምን ይመስላል? መጀመሪያ ሲመጡ እኛ የምንጀምረው መንስኤውን ከማወቅ ነው። ይህ ችግር ይሄ የአካል መዛል ከየት መጣ፣ ነርቩ ተጎድቶ ነው ወይስ ጭንቅላት ላይ ችግር ስላለ ነው የሚለውን መንስኤውን ከማወቅ ነው የምንጀምረው። ይህንን መንስኤ አንድ ታማሚ ሲመጣ ከነበረው history ካለው ነገር እንረዳለን። ምልክቶቹን በማወቅ ሊሆን ይችላል፣ በመጠየቅ እሱን በማየት መጀመሪያ እናደርጋለን። ከዛ ደግሞ አካላዊ ምርመራ እናደርጋለን። ይህ አካላዊ ምርመራ ለምሳሌ የጡንቻውን ውጥረት ሊሆን ይችላል፣ muscle tension እንለዋለን። የጡንቻውን ውጥረት እንለካለን። ምን ያህል ደግሞ ይሄ ጡንቻ ጠንካራ ነው የሚለውን የጡንቻውን ጥንካሬ እንለካለን። የተጎዱ ነርቮች ካሉ እያንዳንዱ ነርቭ የሚሰራው ስራ ስላለ በሱ የተጎዳ ነርቮች ካሉ፣ ከዛ ምንድነው ይሄ የሚዛን መሳት ሊኖር ይችላል። እሱን እሱን እናያለን። ከዛ ደግሞ የአካል መዛል ችግር ያለባቸው ሰዎች አረማመዳቸው ችግር ላይ ሊኖር ይችላል። እሱን እሱን check እናደርጋለን። ከዛ ደግሞ ሕክምናውን ላልከኝ ደግሞ የምንሰጣቸው ሕክምናዎች እንደ ሰውየው እንዳጋጠመው ጉዳት መጠን ነው የምንወስነው ማለት ነው። እዚህ የጡንቻ መዛል ላለበት ሰው ጡንቻውን የማጠንከር ስራ እንሰራለን። ይሄ ደግሞ የነርቭ ችግሮች ላሉባቸው ሰዎች የተለያዩ ማሽኖች አሉ። Electrical stimulator ኦችን በመጠቀም ነርቮቹ activate እንዲሆኑ እናደርጋለን። በተጨማሪ ደግሞ የተለያዩ ስፖርቶችና እንቅስቃሴዎች አሉን ያንን ጡንቻ የማጠንከርና እንዲጠነክር የማድረግ። ከዛ ደግሞ የአረማመድ ችግርና የ balance ችግር ወይም ደግሞ ይሄ ሚዛን መጠበቅ ችግር ላለባቸውም ሰዎች እሱንም train እናደርጋለን። እንዴት መሄድ እንዳለባቸው፣ balance ኣቸው እንዴት መጠበቅ እንዳለባቸው እሱን እሱን exercise ኦች አሉ።
የቆሰሉ ጡንቻዎችና ከዛ ጋር ተያይዘው የሚመጡ ደግሞ የመገጣጠሚያ ችግሮች ሲኖሩ አልትራሳውንዶች አሉን፣ laser therapy ዎች አሉን። እሱን እሱን እያደረግን ቁስለቱ እንዲቀንስና ህመሙ እንዲቀንስ እናደርጋለን። ምክንያቱም የአካል መዛል ችግርን መከላከል የምንችለው መጀመሪያ ሊያመጡት የሚችሉት ምክንያቶችን በመቆጣጠር ነው አይደለ? ስለዚህ የደም የስኳር መጠናችንን በየጊዜው መለካት ይኖርብናል። የሚሰጡን መድኃኒቶችን ችላ ሳንል መውሰድ አለብን። ምክንያቱም የከፋ ነገር ሊያመጡልን ስለሚችሉ። አንድ ጤነኛ ሰው ደግሞ ቢያንስ ለ30 ደቂቃ እንቅስቃሴ ማድረግ ይኖርበታል። ይሄ ተጓዳኝ ሱሶች የምንላቸውን የመጠጥ የአልኮል መጠጦችን መቀነስ ከቻለ ማቆም፣ እንደዚህ አይነት ነገሮች አሉ። በቂ እረፍት ማግኘት፣ ጭንቀት መቀነስ፣ እንዲሁም ደግሞ ልክ እንደዚህ አይነት ምልክቶች ሲገጥሙን ወይም ደግሞ መንስኤውን ካወቅንበት ጀምሮ ቶሎ ወደ ፊዚዮቴራፒ በመምጣት ቶሎ ያን ነገር ሳይከፋ መድኃኒቱን ማግኘት ስለሚቻል እንደዛ እመክራለሁ። ችግር ያው መንስኤዎቹ ብዙ ናቸው። ከነዛ መካከል አሁን እንደምናየው እሷ የስትሮክ ተጠቂ ናት። ስለዚህ የስትሮክ በሽታ የአካል መዛል ችግርን ከሚያመጡ በሽታዎች አንደኛው ነው ማለት ነው። እዚህ ለመከላከል ምን ማድረግ አለብን ስንል የደም፣ የስኳር እንዲሁም የኮሌስትሮል መጠናችንን በየጊዜው መለካት ይኖርብናል። እንደዚህ አይነት የማዞር፣ ራስ ምታት አይነት ስሜቶችም ሲኖሩ ቶሎ ወደ ጤና ተቋም መሄድ አለብን። Exercise ወይም እንቅስቃሴዎችን ቢያንስ አንድ ጤነኛ ሰው ለ30 ደቂቃ እንቅስቃሴ ማድረግ ይኖርበታል። እንዲሁም ደግሞ የድካም ይሄ ከመጠን በላይ እንቅስቃሴ ማድረግን መቀነስ ይኖርብናል።
ዛሬ አዲስ ሕይወት መሰናዷችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። ማንኛውም አስተያየት ወይንም ጥያቄ ካላችሁ ከስር በምትመለከቱት አድራሻ ልታደርሱን ትችላላችሁ። ህሊና ዳነ ፕሮግራሙን በማስተዋወቅ አብሬያችሁ ቆይቻለሁ። ጤና ይስጥልኝ።